በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ባህታውያንና አጥማቂያን በኢትዮጵያ ቤተ ክርስቲያን ክፍል 1። ባህታዊ ማለት ራሱን ለቅድስና ለተጋድሎ አዘጋጅቶ ከላመ ከጣመ ተቆጥቦ መኖርን የሚጠይቅ በገዛ ፈቃድ የሚደረግ የክርስትና ኑሮ ዘይቤ ነው። ሥርዓተ ብሕትውና የተጀመረው የአዳም ሰባተኛ በሆነው በሄኖክ ነው። በብሉይ ኪዳን እነ ኤልያስ፣ በጌታ መምጫ መንገድ ጠራጊ የነበረው ዮሐንስ ለበረሃ ሕይወት ወይንም ምነና ተጠቃሽ ናቸው። የሰዎቹ መነሳት ብቻ ሳይሆን ምነናን በተግባር አሳይተው ያለፉም ናቸው። ባህታዊ ወይም ብሕትውና ቀላል ሕይወት አይደለም። ራሱን ለእግዚአብሔር መንግሥት ጃንደረባ አድርጎ ማቅረብ ስለሆነ ቅዱስ ጳውሎስ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ያለውን ኑሮ የኖሩቱ ናቸው። ይህ መንፈሳዊ ሕይወት ከምናስበው በላይ ቅድስናን የተላበሰ ትልቅ ገድል ትሩፋት ያለበት ነው። በክርስትና ሕይወት ምነና ከሶርያ ተነስቶ ወደ ግብጽ በረሃ እያደገ የመጣ የእንጦንስና የመቃርስ ኑሮ ነው። ምንኩስናን ከብሕትውና አስተባብረው የኖሩ ወደ ኢትዮጵያም ገብቶ ገዳማዊነት ምንኩስና እየሰፋ ሄደ። ብሕትውና ብዙውን የገዳም ኑሮ ነው። መንኖ፣ ጥሪት፣ ሀብት ንብረት መናቅ። በዚህ የበረሃ ኑሮ ሁለት አይነት አኗኗር ተጀመረ። አንዱ ምንኩስና ምናኔ ሲሆን ሌላው ብሕትውና ነው። ኑሮውና ዓላማው ተመሳሳይ ቢሆንም ብሕትውና ለብቻ መሆንን ያዘወትራል። ለምሳሌ ዋሻ ውስጥ መሰወር፣ ግንድ ወይም ዛፍ ላይ ወጥቶ ሳይወርዱ መኖርን ይመርጡ ነበር። በወቅቱ ምግብ ባለመመገብ ውሃ ባለመጠጣት ያሳልፉና ይሞቱም ስለነበር በምነናው ሕይወት ራስን በምግብና ውሃ ማጣት መሞት ትክክል አይደለም በሚል የኑሮ ዘይቤው ብዙም አልተደገፈም። በተለይ ኤስያውያን የሚባሉ ቡድኖች የሚመሩት የነበረ ሕይወት ዘይቤም ነበር። ሊቁ አርጌንስም ከሊቅነት ባሻገር ምናኔ ትልቁ መታወቂያው ነበር። በዚህም ራሱን ጃንደረባ አድርጎ ስለነበር ከተነቀፈበት ተግባር አንዱ ይህ ነበር። ብሕትውና በቤተ ክርስቲያን የቆየ ሕይወት ሲሆን ከምናኔ ባሻገር እግዚአብሔር ሲልካቸው ከበረሃ እንደ ኤልያስ ብቅ እያሉ ለንጉሱም ለካህናቱም መልእክት አስተላልፈው ወደ በዓታቸው ይመለሳሉ። ታዲያ ይህንን ተገን አድርገው ባህታውያን ወደ ከተማ መግባት የተጀመረው ቀደም ብሎ እንደሆነ ቆየት ያሉ መጻሕፍትን ስንመለከት ጠቋሚ ናቸው። አጼ ኃይለ ሥላሴ በአንድ ወቅት አንድ ባህታዊ ለንጉሱ መልእክት አለኝ ተልኬ ነው አስገቡኝ ይላል። ሄደው ለንጉሱ አንድ ባህታዊ መልእክት አለኝ ልግባ ይላል ብለው ጠባቂዎቹ ይናገራሉ። በዚህም ንጉሱ እውነተኛ ባህታውያንን እንኳን መጥተው ሄደንም አናገኛቸው ብለው መለሱ ይባላል። ለመነሻ ይህንን ካልኩ ወደ ዋናው ሐሳቤ ልመለስ። የዚህ ጽሑፍ ዓላማ ስለ ምናኔ ወይም ብሕትውና ጥልቅ ትምህርት መስጠት ሳይሆን አሁን በተለይም ከ1984 ዓመተ ምህረት ወዲህ በኢትዮጵያ ቤተክርስቲያን ባህታውያን የሚታወቁበት መንገድ ከመሰረታዊው የብሕትውና ሕይወት በማይገናኝ መልኩ ፈር የለቀቀ ሆኗል። በዚህም ዛሬ ላይ ባህታውያን አጥማቂ ነን በማለት ሕዝቡን ላልተፈለገ ውዝግብ፣ ቤተክርስቲያኒቱን ለሁከት ሲዳርጉ ይታያል። እስቲ በእኛው ዘመን የተነሱትን ጥቂቶቹን ለአብነት እንመልከት። ባህታዊ ገብረ መስቀል የመንግስትን ለውጥ ተከትሎ ብቅ ያሉ ሲሆን በወቅቱ ይበርዳል ያልተባለ ንቅናቄ በማድረግ ለዓመታት ሕዝብ ያሰለፉ ብዙ አመጾችን ያስተባብሩ ነበር።
ሁሌም ቢሆን ባህታውያን ነን የሚሉ ሰዎች ምንም ያልተከሰተን ነገር በማንሳት ሰውን ቀልቡን መያዝ፣ መጣልህ፣ ትጠፋለህ፣ ትበላለህ የሚል ውዥንብር በመንዛት ይታወቃሉ። ጠጉር አርዝመው የኢትዮጵያን ባንዲራ አስረው በመንግስትም ይሁን በተለይ በቤተ ክህነቱ ላይ ዘመቻ ከፍተው በብዙ ሺህ የሚቆጠር ሰው ስራውን ትቶ ቀን ከሌት ጫማ አውልቆ ተከትሎ ነበር። በወቅቱ የባህታዊ ገብረ መስቀልን ፎቶና መልእክት ያልያዘ መጽሔት አይሸጥም የተባለ ይመስል ሁሉም በእርሳቸው ቃለ ምልልስና መልእክት የተሞሉ እንደነበር የቆየ መጽሔት ካየን ማስረጃ ይሆናል። በቤተ ክርስቲያን ሕገ ወጥ የሆነውን አካሄድ ብትቃወምም ማንም ባለመስማት እንደውም የወንጌል ጠላት እንደሆነች በመቁጠር በቤተ ክርስቲያን ላይ ድንጋይ የሚወረውሩ ተከታዮች አፍርተው ነበር። መላእክት መብራት ሲያበሩላቸው ያድራሉ። ምግብ ከሰማየ ሰማያት በመና መልክ ይመጣላቸዋል። እንደ ተክልዬ ሰባት ክንፍ ሊያወጡ አራቱን አብቅለው ሶስቱን እያጎነቆሉ ነው ተብሎላቸው ነበር። ድንቄም ክንፍ ከዘፍጥረት እስከ ራእይ ተገለጠልኝ አሉ። ማወናበዱን ተያያዙት። መጨረሻ ግን የሚፈልጉትን ካገኙ በኋላ ባህታዊው ያጠመቃትን ፈረንጅ ወለተ መስቀል ጆን ሃንሰን ሰጠችው በተባለ ላንድ ክሩዘር እየተምነሸነሸ ሚስቱን አግብቶ ዓለሙን ይቀጭ ጀመር። መቅጨቱ አያስቀናም፣ በእግዚአብሔር ስም ማጭበርበሩ እንጂ። ቀድሞ የወለደችለትን ሴት የቤት ሰራተኛ አድርጎ ሌላዋን በቅርብ ያገኟትን ሴትም አገቡ። ቀጨኔ መድኃኔዓለም አካባቢ ግለሰብ ሰጥቷቸዋል የተባለ ቤት ይዘው ኑሮ መሰረቱ። ሕዝቡም ተበተነ። የሚገርመው ዓመታት ዝም ብለው ጉዳዩ ከተረሳ በኋላ ስምም ቀይረው መምህር ገብረ መስቀል ተብለው ብቅ ብለው በየመድረኩ ውር ውር ሲሉ ይታያል። ቅዱስ ጳውሎስ ሳስተምር መምህራን ለተማሪዎች የምንሰጠውን የትምህርት ጽሑፍ handout በማሰባሰብ የራሳቸው አድርገው እንዳሳተሙት በተማሪዎቻቸው አማካኝነት ሰምተናል። ይህ ብቻ ሳይሆን እዚያው ቤታቸው ውስጥ ከቤተ ክርስቲያን ያልተናነሰ አዳራሽ አሰርተው ጉባኤ፣ የማህበር ጸሎት አለ። ልብሰ ተክህኖ ተለብሶ ዕጣን ይታጠናል። ይህንንም ማንም ምንም ሳይል እንደ ቀልድ ዝም ተብሏል። የቀጠለ ስህተት። ባህታዊ አማሃ ኢየሱስ። ባህታዊ አማሃ ኢየሱስም የዚያው ወቅት ባህታዊ ሲሆን በተለይም በዲላ በነበረው የቤተ ክርስቲያን ውስጥ ሁከት ትልቁን ሚና ይዘው ነበር። በዚህም ወቅት እነበጋሻው ባህታዊውን በትከሻ ላይ ተሸክመው አማሃ አንበሳ የሚለውን ጭፈራ እየጨፈሩ በእጃቸው ባንዲራ አስረው ቤተ ክርስቲያኑን ይዞሩም ነበር። ይህ ነበር የነበጉም መነሻ። በኋላም በጎንደር አካባቢ መንግስት የሚፈጽመው ትክክል አይደለም በሚለው ትምህርት ታስረው ትልቅ መከራን እንደተቀበሉ ይታወቃል። 4 ዓመት በጨለማ ቤት። አሁን በጎላ እንቅስቃሴም አይታዩም። መንግስት በህዝቡ ላይ የሚፈጽመውን ግፍ በድፍረት ተዉ የሚል ባህታዊ ሲገኝ በርታ መባል ይገባዋል፣ መገሰጽ ነውና። ባህታዊ ሶፎንያስ እንዲሁ ጠጉራቸውን አሳድገው ከተነሱ መካከል ናቸው። የጎላ እንቅስቃሴ ያደረጉ አይመስለኝም። ከሌሎቹ ለየት የሚሉት ወንጌልን በአግባቡ ለመስበክ የሚሞክሩ ናቸው። በኋላም ከኛው ከወጣቶቹ ጋር ተሰልፈው ቤተ ክህነቱ በሚሰጣቸው መድረክና ቦታ ማገልገል ላይ ናቸው። ባህታዊ የሚለውን ሕይወትና ስም ግን የሚያስኬድ አይመስለኝም። እርሳቸውም ስለጀመሩት እንጂ ብዙም የሚወዱት አይመስልም። የላመ የጣፈጠ እየተበላ ከህዝብ ጋር እየተኖረ በደሞዝ ተቀጥሮ ብህትውና የለም። ከተማ ሆኖ የብህትውና ኑሮ አይቻልም የሚል ምልከታ ግን የለኝም። ሁሉም ባህታዊ ነኝ ባዮች ያንጀረገጉት ጠጉር artificial ጠጉር ዊግ እንጂ እውነት አለመሆኑን እወቁ። አርቲስት ባህታዊ ጀማነሽ ሰለሞን ሁሉም ሰው የሚያከብራት የሚወዳት ሙያዋን በእውቀት የምትኖር ምርጥ ኢትዮጵያዊ አርቲስት ነበረች። ምክንያቱ ባልታወቀ መልኩ አዲስ የመጣ የሃይማኖት አስተሳሰብ ነቢዩ ኤልያስ ጳጉሜ 1 ቀን 2003 ዓመተ ምህረት ተገልጧል በሚል ከውትድርና የተመለሰ አንድ የከተማ ጩሉሌ ጆቢራ አባ ዮሴፍ ነኝ ባይን ተከትላ ባላት ዕውቅና ሰዎችን አስከተለች። ሰዎችም ተከተሏት። ጀማነሽ ሃይማኖታችን ተዋህዶ እንጂ ኦርቶዶክስ አትባልም፣ ኤልያስ በዚህ ዘመን ተገልጧል። ጆቢራው ባህታዊ ተዋህዶን ሲተነትን ተዋህዶን የተናገረው ኤልያስ ነው ካለ በኋላ ተዋህዶ ማለት ሥላሴ ሶስት ሲሆን አንድ ብሎ ማመን ነው ይላል። እንደው የሚባለውን እንኳ በቅጡ ሰምቶ ቢሆን መልካም። ሃይማኖት ሰምተው የሚያወሩት ሳይሆን ተረድቶ የሚያስረዱት ነው። ትዝ ያለንን የምንቀባጠርበት ፍልስፍና አይደለም፣ ግምትም አይደለም። እሁድ ሰንበት አይደለም ውሸት ነው በሚል ማኅበረ ሥላሴ ዘደቂቀ ኤልያስ የሚል ማኅበር አቋቁመው ዘመቻ ከፍተው ዛሬ በየገዳማቱ እየዞሩ ስንቱን እንደሚያሳስቱ ገና ያልተገነዘቡ ብዙ ከመሆናቸውም በላይ ተምረዋል ከሚባሉት እስከ ተራው ሕዝብ ድረስ እየተከተላቸው ያለ ይኸው መፍቀሬ ባህታውያን ሕዝብ ነው። ማርያም ነኝ ባይዋ ሴት። ይህች ሴት መነሻዋ ከየት እንደሆነ አላውቅም፣ መመርመር ያስፈልጋል። ቁም ነገሩ ዓለምን ለማዳን መጥቻለሁ ባይናት። በደብረ ሊባኖስ ገዳም በመገኘት ትልቅ ሁከት እንደነበር ትዝታችን ነበር። የተነሳነው ከእንጦጦ ነው። 7 ዓመት ሆኖናል። ድንግል ማርያም ተገለጠችልን፣ ገብርኤል ገለጠልን። እናንተም 3 ቀን ሱባኤ ብትገቡ ትገለጥላችኋለች። እሳተ መለኮት ተሸክማለች፣ ተሰዳለች፣ እንደ መላእክት ትበራለች የሚሉ እኩያን ሐሳውያን ተነስተው በአደባባይ ሲዘላብዱ ያየነው በዚሁ ዘመናችን ነው። ይህም ሆኖ ተከታይ ነበራት። ከደብረ ሊባኖስ ግርግር ተፈጥሮ የአካባቢው ፖሊስ በቁጥጥር ስር አውሏት ነበር። አሁን የደረሰችበትን ባላውቅም እርሷም እንዲሁ ተከታይ ነበራት። መምህር ግርማ ወንድሙ ግለ ታሪካቸው ላይ ማተኮር አልሻም። ቤተ ክርስቲያን ለሚያስተምር፣ ተምሮ ለሚካን፣ ለሚቀድስ፣ ለሚያጠምቅ፣ ለሚመነኩስ ስርዓት ሰርታለች። ችሎታ ጸጋ አለኝ የሚል ሁሉ ዘሎ እንደ Idol show ወይም American talent show ይመስል ወደ መድረክ ብቅ የሚልባት አይደለችም። ዛሬ ሰው የሚያየው የሚፈውሰውን ሰው ነው። ታምር ብቻ የሚማርከው፣ ሕሊናቸውን የሚያሸንፈው እርሱ ነው። እንዴት በምን የሚለውን ለመመርመር የቤተ ክርስቲያንን ትምህርትም ግንዛቤም ስለሌለው ያንን መመርመርም አይፈልግም። ባየው ነገር ያምናል። ከዚያ የፈለገውን ዋጋ ይከፍላል። ሽንጡን ገትሮ ይከራከራል። አጥማቂ ወይ ሞት ይላል። ለነበጋሻውም ይኸው ነበር የነበረው ጊዜው እስኪደርስ ድረስ። ሰው በጠበል ሲፈወስ በመጽሐፍ ቅዱስም በቤተ ክርስቲያንም እንግዳ ነገር አይደለም። ቤተ ክርስቲያን ለኢትዮጵያውያን የፈውስ ቀዳሚዋ ሆስፒታል ናት። እነዚህ የፈውስ ቦታዎች በኢትዮጵያውያን ዘንድ የታወቁ ናቸው፣ ሲፈውሱ ኖረዋልና። ዛሬ በቅዱስ ዮሐንስ ጠበል ሸንኮራ፣ ጻድቃኔ ማርያም፣ እንጦጦ ኪዳነ ምሕረት ስናይ የፈውስ ቦታዎች ናቸው። በእነዚህ ቦታዎች ሁሉ የሚያጠምቁ አባቶች አሉ። አንድም ሰው ግን አባ እከሌ ፈወሱኝ የሚል የለም። እመቤቴ ፈወሰችኝ፣ ጻድቁ ፈወሰኝ እንጂ። ዛሬ አጥማቂዎችን መጠየቅ ያለብን ብዙ ጥያቄዎች አሉን። ስለ መናፍስት አሰራር ማወቅ። አንደኛ፣ ቅድስና ወይም ጸጋ የሌለው ተአምር አድራጊ። በቅዱሳን መጻሕፍት በገድል በድርሳናት ስለ ፈውስ ብዙ ተጠቅሷል። በክርስትና ውስጥ በተለይ የመንፈሳዊነት፣ የገዳማዊነት፣ በተአምር አድራጊነት የተመሰከረላቸው ሕይወት ሳይኖር በፈውስ የታወቀ ጻድቅ ወይም ቅዱስ አልነበረም። አንድም ቦታ የለም። አንድም ቦታ ፈዋሽ ስለመሆናቸው ማስታወቂያ አያስነግሩም። እኔ ፈወስኩ የሚሉ አባቶች የሉንም፣ አልነበሩንም። ዛሬ ግን ዓለምን የሞላው ሰው ወደ ግለሰቦች አይኑን አዙሯል። ሁለተኛ፣ ተአምር የወንጌልን ትምህርት ለማጽናት እንጂ መሰረታዊ ጉዳይ አይደለም። ተአምር ማድረግ የአንድ ሰው እውነተኛነት አያረጋግጥም። የፈርዖን ጠንቋዮች እንደ ሙሴ ሁሉ በትራቸውን እባብ አድርገዋል። ተአምር እውነት ከሆነ ለምን አናምናቸውም? ዘጸአት ምዕራፍ 7 ቁጥር 9። ሳኦል ወደ ጠንቋዩዋ ሴት በመሄድ ሳሙኤልን አስነሽልኝ በማለት ይጠይቃታል። እርሷም ሳሙኤልን ጠርታ አስነስታ ለሳኦል አሳየችው ይላል። ታዲያ ጠንቋይ ልንከተል ነው? አንደኛው ሳሙኤል ምዕራፍ 28 ቁጥር 8። ተአምራት እንደ እውነተኛነት ማሳያ ማየት ሞኝነት ነው። ጌታ ስለ ነጣቂ ተኩላዎች ተግባር ሲያስተምር በግራ እንዲቆሙ የፈረደባቸው ሰዎች እኮ የሰጡት ምላሽ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል የሚል ነው። ጌታ ግን አላውቃችሁም የሚል ምላሽ ነበር የሰጣቸው። እነዚህ ሰዎች እኮ ትንቢት ተናግረዋል፣ አጋንንት አውጥተዋል፣ ፈውሰዋል። ግን እውነተኛነታቸው አልተመሰከረላቸውም። ሶስተኛ፣ መናፍስትን ምስክር ማድረግ። በብዙ ምስል ወድምፅ ቪዲዮ ላይ እንደምናየው መናፍስቱን ስንት ናችሁ? እነማን ናችሁ? ማን ነው ያስመተተብህ? ምን ትሰሩ ነበር? ምን ታስደርጉት ነበር? ወዘተ። እስቲ ይህንን ያደረገው ማን ነው የሚል ጥያቄ ያቀርቡለታል። እሱም ይመልሳል። ቡዳ ነኝ፣ እገሊት በላችኝ፣ እገሌ በላኝ ይላል። ይህንን ምስክር ተቀብሎ ሌላው በልቶኛል፣ በልታኛለች ባለው ላይ ቂም ይይዛል። ጠቡ ይቀጥላል። ሰይጣን መቼ ነው የእውነት ምስክር የሆነው? የሐሰት አባት ተባለ እንጂ። ጌታችንም አንተ ርኩስ መንፈስ ውጣ ነበር ያለው። ገድለ ጊዮርጊስን፣ ገድለ ተክለ ሃይማኖትን እንመልከት። በጌታዬ በኢየሱስ ክርስቶስ ስም ውጣ ነው ያለው ቅዱስ ጊዮርጊስ። ሰይጣንን ምስክርነት አልጠየቀውም። አራተኛ፣ ዝና። ዛሬ አጥማቂ ተብዬዎች ዝናቸው በዓለም ናኝቷል። ይምጡልን በዝቷል። ቅዱሳን ገድላትን ስናነብ ግን ከዚህ በተገላቢጦሽ እናነባለን። አባ ተክለ ሃይማኖት ጻድቁ ከአንድ ቦታ ወደ ሌላ ቦታ ማለትም ከጻድቁ አባ በጸሎተ ሚካኤል ገዳም ወደ ሐይቅ እስጢፋኖስ ገዳም የሄዱት በሚያደርጉት ተአምር ምክንያት ስማቸው ከፍ በማለቱ ብዙ ሰዎች በመሰብሰባቸው ምክንያት ነው በማለት ዲያቆን ዳንኤል ክብረት በጽሑፉ ገልጦታል። ዛሬ በተቃራኒው ገባሬ መንክራት፣ መላከ መንክራት፣ ፈዋሴ ዱያን እየተባሉ ስም እያስለጠፉ መጽሐፍ እየጻፉ ሲዲ እየሸጡ ፖስተር እያስለጠፉ ይኖራሉ። ሲዲ ለመግዛትና የመናፍስትን ጫጫታ ለመስማት ብዙ ብር ሲያወጡ ገድልና ድርሳናት ገዝተው ለማንበብ ለመጸለይ ግን አይመጣላቸውም። ምክንያቱም ሰዎች ተአምር ላይ እንጂ መሰረታዊው ትምህርት ላይ ግድ የላቸውም። አምስተኛ፣ ባለመናፍስቱ የሥላሴን፣ የድንግል ማርያምን፣ የመላእክቱን ስም ሲጠራ ምንም ችግር የለበትም። ጥራ ሲባል ይጠራል። የአጥማቂውን ግርማ ለማለት ስም ለመጥራት ግን እንቃጠላለን፣ ስምህን መጥራት አንችልም ይላል። ጉድ ሳይሰማ ይሉሃል ይህ ነው። ከዚህ የሚከፋው ደግሞ አንዳንዴ የሥላሴን የኢየሱስ ክርስቶስን ስም ይጠራና የድንግል ማርያምን ስም አንጠራም፣ እርሷ ታቃጥለናለች ይላል። ሕዝቡ በእልልታ ይደግፋል። ይህ ከቤተ ክርስቲያን ትምህርት ጋር ይጣረሳል። የማን ክብር በልጦ ነው? የሥላሴ ወይስ የድንግል ማርያም? ፈጣሪና ፍጡር። ሰይጣን ምን እያስተማረ እንዳለ እንኳን በውል ያስተዋልን አይመስለንም። በራስ መድረክ በሰይጣን ግብ ማስቆጠር ማለት ይህ አይደል? ስድስተኛ፣ የቅዱሳን አባቶች ታሪክ የሚያስረዳን በጸሎት የተጠቀሙበት መስቀላቸው፣ ልብሳቸው፣ ጥላቸው ሲፈውስ አንብበናል። ቅድስናቸው ለመቋሚያቸው፣ ለመቁጠሪያቸው፣ ለልብሳቸው ሲተርፍ ዛሬ የፈውሱ ምንጭ መቁጠሪያ ሆኖ መቁጠሪያ ሽያጭ ዋና የገቢ ምንጭ ሆኗል። ቅባ ቅዱስ እየተባለ ከመርካቶ የተገዛ ዘይት ሲቸበቸብ እያየን ነው። መቁጠሪያ አእምሮን ሰብስበው እየቆጠሩ ለመጸለይ በመቁጠር ሕሊና እንዳይበተን ስግደትን ለመቁጠር ያገለግላል እንጂ ስሪቱ ለፈውስ የሚውል አይደለም። ሰባተኛ፣ በነባር ወይም በተፈጥሮ በፈለቀ ጠበል አለመጠመቅ። አብዛኞቹ አጥማቂያን በአካባቢው አሊያም በቤተ ክርስቲያን የፈለቀ ጠበል ካለ በእርሱ አያጠምቁም። ራሳቸው ባስቀዱት ጠበል ብቻ ያጠምቃሉ። በጠበሉ ውስጥ ሎሚ የሚጨምሩ አሉ። ዓይን ይፈውሳል እያሉ ዓይን ውስጥ ይጨምቃሉ። ስምንት፣ ምዕመናን ታዲያ በእግዚአብሔር ስም፣ በእመቤታችን ስም፣ በመላእክት ስም ነው የሚፈውሱት፣ ችግሩ ምንድን ነው የሚል የየዋህ ጥያቄ ያቀርባሉ። ስመ እግዚአብሔርን የጠራ ሁሉ ማን ነው ትክክል ነው ያለው?
በመጽሐፍ ቅዱስ መናፍስት የጌታችንን ስሙን ሲጠሩ ይታያል። እንደውም ጌታ ሆይ የእግዚአብሔር ቅዱስ ብለውታል። ትክክል መስክራችኋል አላላቸውም። ውጣ አለው እንጂ። የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ። ማርቆስ ምዕራፍ 1 ቁጥር 24። ቅዱስ ጳውሎስም በጠንቋይዋ ሴት ላይ ያደረውን መንፈስ ይህንን አይነት የአጋንንት ምስክርነት ቃል ነቅፎታል። የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር ብሎ ነበር። ልክ ነሽ አላላትም። የሐዋርያት ሥራ ምዕራፍ 16 ቁጥር 17። ዘጠነኛ፣ ፈውስና ጥቅም። የዚህ ዘመን ፈውስ በሁለት መንገድ ገንዘብ መሰብሰቢያ ሆኗል። ለዚህ ምስክር መቁጠር ያለብኝ አይመስለኝም። በቅዱሳት መጻሕፍት በቤተ ክርስቲያን የቆየው ትውፊት ክብር ሁሉ ለእግዚአብሔር ነው። ዛሬ ግን ሁሉንም አጥማቂዎች ምን ሚሊዮነር አደረጋቸው? መቁጠሪያ፣ ሎሚ፣ ቅባት፣ ሲዲ ምን አስቸበቸባቸው? ጸጋ እኮ መንጋን ለመጥቀም ነበር። አሁን ግን ጸጋን ለጥቅም መዋል፣ መንጋውን መነገጃ አደረጉት። ያለ ጸጋ በተለያየ መልኩ መፈወስም ሆነ ጸጋው ኖሮት አላግባብ መጠቀም እኩል ሕገወጥ ናቸው። ርዕሰ ባህታውያን ቆሞስ አባ ዮሐንስ ተስፋ ማርያም። ይህ ደግሞ ፊታውራሪ ጆቢራ ነው። ባህታዊ የሚለው የተለመደ ቃል ሆነበት መሰለኝ ርዕሰ ባህታውያን ብሎ ብቅ አለ። የደቡብ ጎንደር ደራ ወረዳ ገዳማትና አድባራትን እያወከና እያደናገረ የሚገኝ ዮሐንስ ተስፋ ማርያም በአጥማቂነት በሰባኪነትና በልማት ስም ከስርዓተ ቤተ ክርስቲያን ውጭ በመንቀሳቀስ ሕገ ወጥ ሀብት እያካበቱ ከሚገኙ መሳይ ባህታውያንና ለምንኩስና ከማይበቁት አንዱ ነው። ባህታዊው የነበረው ወንቅሸት ቅዱስ ገብርኤል ገዳም ሲሆን ወደ ገዳሙ የገባው ከ1993 ዓመተ ምህረት ጀምሮ እንደሆነ ተገልጿል። በአውደ ምሕረት ምስጢራትንና ክብረ ቅዱሳንን እያቃለለ ስለ ራሱ ግን መልክ እስከ ማጻፍ ደርሷል። ምስሉን በአልበም አድርጎ በ120 ብር ይቸበችባል። እኔ የመረቅኩት የተመረቀ፣ እኔ የረገምኩት የተረገመ ነው ከማለት አልፎ እኩይ ድርጊቱን የሚቃወሙትን ሊቃውንትና ምዕመናንን መሳሪያ ታጥቀው በሚጠብቁት ዘቦቹ ያስደበድባል፣ ያስፈራራል። በገዳሙ የግል እስር ቤት እንዳለው ይነገራል። ያለ ቁጥጥር በሚሰበስበው ገንዘብም ከአንዳንድ የሀገረ ስብከቱ ኃላፊዎች ጀምሮ አማሳኝ ባለስልጣናትንና የጸጥታ አባላትን ይደልልበታል ሲል ሐራ ተዋህዶ ዘገበችልን። ጉድ በል ጎንደር ይልሃል ይህ ነው። እጅግ በርካታ በርካታ ነገሮችን መጥቀስ ይቻላል። ይህንን በጥቂቱ ለማሳያ ያክል እንጂ። ሁሉንም ባህታውያን አጥማቂዎች ምን ያመሳስላቸዋል? አንደኛ፣ ሁሉም ግለሰቦች ከመሰረታዊው የቤተ ክርስቲያን አስተምህሮ ጋር የሚጋጭ ትምህርትም ተግባርም አለባቸው። ሁለተኛ፣ ሁሉም ለእውነተኛነታቸው ማረጋገጫ የሚጠቀሙበት ከለላ አላቸው። ተአምራት ማድረግ። ተአምር ከሆነማ ሰይጣንም ተአምር ያደርጋል። ሶስተኛ፣ ሁሉም የቤተ ክርስቲያን አባቶችን መንቀፍ ላይ አንድ አቋም አላቸው። መልካም ስላደረግን፣ ስለፈወስን፣ በለጡን ብለው ቀኑብን፣ አሳደዱን፣ አገዱን በማለት ምሬታቸውን ለቀናዊው ሕዝብ ያቀርባሉ። ቤተ ክህነቱ አገደን፣ ምዕመናን ይህንን ተከትለው ኡኡ ይላሉ። አራተኛ፣ ሁሉም የመንፈሳዊነት የገዳም የቅድስና ታሪክ የላቸውም። እንደውም ብዙዎቹ ከውትድርና ቤት ነው መነሻቸው። ታዲያ ከ4 ኪሎ ተነስቶ በአንድ ጀንበር ፈዋሽ ባህታዊ። አምስተኛ፣ ሁሉም ታላቅ የገንዘብ አቅም አፍርተዋል። ሁሉም በሚባል መልኩ አጥማቂና ባህታዊ ነን ባዮች መኪና፣ ታላላቅ ፎቆች ገዝተዋል፣ ገንብተዋል። ስድስተኛ፣ ሁሉም ባህታውያን አጥማቂ ነን ባዮች ስልጣነ ክህነት አልነበራቸውም። መነቀፍ ሲጀምሩ በዚያም በዚህም ብለው ካህን ሆኑ ወይም ክህነት ተቀበሉ። ያለ በስመ አብ ክህነት፣ ያለ ኪዳን ጸሎተ ክህነት ተቀበሉ። ሰባተኛ፣ ቤተ ክርስቲያን እነዚህን ሕገወጥ አጥማቂዎች በቅዱስ ሲኖዶስ ምንም አገልግሎት እንዳይሰጡ አግዷል።
አልሞት ባይ ተጋዳይ ምዕመናን ስላሉ ጆቢራዎቹ በአይዞህ ባይ ተግባራቸው ቀጥለዋል። የተወደዳችሁ ምዕመናን፣ ያለፈውን ጊዜ ችላ በማለታችን ባህታዊ ነን ባዩ በዝቶ ገዳማትን ማወክ ተጀመረ። አሁንም ዝም ስንል ዓይናችን እያየ ምን ሊሆን እንደሚችል ማሳያ ነው። እናንተም ትቆጣላችሁ ተብሎ በይሉኝታ ጉዳዩን ማስታመም ምንደኝነት ነው። ይኸው የማምነውን ጻፍኩላችሁ። ሁሌም ከውሸት ጋር ከመኖር ካሳሁን።
ንዋይ ከእውነት ጋር ብትቸገሩ ይሻላል።
ክፍል 2 ይቀጥላል።